ጆሴፍ ሜንጌል። ጆሴፍ ሜንጌል እንደ አውሮፓውያን አቆጣጠር March 16 1911 ጉዘንበርግ ጀርመን ተወለደ። የናዚ ዶክተር ነበር። በጋዛ ውስጥ እንዲገደሉ እስረኞችንም ይመርጥ ነበር። ክፍሎችና የውሸት የዘር ጥናቶች ውስጥ እስረኞች ላይ የሕክምና ሙከራዎችንም ሲያካሂድ ነበር። የሜንጌል አባት ባቫሪያ ውስጥ በጉዘንበርግ መንደር ውስጥ ፊርማ ካርል ሜንጌል ኤንድ ሶሆን የእርሻ ማሽነሪዎች የሚያመርት ኩባንያ መስራች ነበር። ሜንጌል በ1920ዎቹ በሙኒክ ፍልስፍናን አጥንቶ በአልፍሬድ ሮዘንበርግ የዘር ርዕዮተ ዓለም ተጽዕኖ ስር ወድቆ ከዚያም በፍራንክፈርት አሜን ዩኒቨርሲቲ የሕክምና ዲግሪ ወሰደ። ታታሪና ናዚ በ1934 አዲስ የተመሰረተ የዘር ባዮሎጂ እና የዘር ንጽህና ተቋም የምርምር ሰራተኞችንም ተቀላቀለ። በሁለተኛው የዓለም ጦርነት ወቅት በሕክምና መኳንንት አገልግሏል። እንደ አውሮፓውያን አቆጣጠር በ1943 በሃይንሪክ ሂምለር በቤርኩን ዋና ዶክተር ሆኖ ተሾመ። በኦሽዊትዝ ተጨማሪ ማጥፋት ካምፕ እሱና ሰራተኞቹ ወደ ውጭ አይሁዶች ለጉልበት ወይም ለማጥፋት የመረጡበትና በእስረኞች ላይ የሕክምና ሙከራዎችን በመከታተል የወሊድ መጨመርን ወይም ለጀርመን ዘር መጨመሩ ዋናው ፍላጎቱ ግን መንታ ላይ የተደረገ ጥናት ነበር። የሜንጌል ሙከራዎች ብዙውን ጊዜ የጉዳዩን ሞት አስከትሏል ይላሉ። ከጦርነት በኋላ ሜንጌል አምልጦ ከመሬት በታች በሆነ ቦታ ሄዶ ነበር። ለ4 ዓመታት ያህል በባቫሪያ ውስጥ በሮዘንሃይም አቅራቢያ በእርሻ ላይ ባለ ሰው ሆኖ አገልግሏል። ከዚያም በ1949 በጄኖዋ ኢጣሊያ በኩል ወደ ደቡብ አሜሪካ ሸሸ። በ1958 በራሱ ስም በኡራጓይ አገባና ጆሴ ሜንጌል ተብሎ በ1959 በፓራጓይ ዜግነትም አገኘ። በ1961 ወደ ብራዚል የሄደው ይመስላል። ከድሮ ናዚ ቮልፍጋንግ ሃንጋሪያ ጋር ጓደኛ በመሆንና በሃንጋሪ ጥንዶች ባለቤትነት በተደራጀ ቤቶች ውስጥ መኖሩን ተዘግቧል። ለአውሮፓውያን አቆጣጠርም በ1985 የብራዚል፣ የምዕራብ ጀርመንና የአሜሪካ የሕግ ባለሙያዎች ቡድን ሜንጌል ሄርሃርድ ማንነትን ወስደው በ1979 በዋና ውስጥ በስትሮክ እንደሞተና በጌርሃርድ ስም ተቀበረ። የጥርስ መዛግብት በኋላ የፎረንሲክ ምርመራ እሱ መሆኑን አረጋግጠዋል። ጆሴፍ ሜንጌል የጅምላ ጭፍጨፋን በጣም ከታወቁ ሰዎች አንዱ ነው። በኦሽዊትዝ ያከናወነውን አገልግሎትና ያደረጋቸው የሕክምና ሙከራዎች በዚያ ካምፕ ውስጥ በተፈጸመ ወንጀሎች በሰፊው የሚታወቅ ሰው አድርጎታል። ከጦርነቱ በኋላ የተደበቀበት ሕይወቱ የናዚ ወንጀል ፈጻሚዎች ለፍርድ ለማቅረብ ዓለም አቀፍ ውድቀትን ለማሳየትም ወጥቷል። ሜንጌል በስም ማጉደል ምክንያት የበርካታ ታዋቂ መጽሐፍት፣ ፊልሞችና የቴሌቪዥን ፕሮግራሞች ርዕሰ ጉዳይ ሆኖም ቆይቷል። አብዛኞቹ እነዚህ ስዕላዊ መግለጫዎች የሜንጌልን ወንጀል እውነተኛ እውነታዎች በማጣጣም ከታሪካዊ አውድ አውጥተውታል። አንዳንዶች ምንም ሳይንሳዊ መሰረት ሳይኖራቸው አሳዛኝ ሙከራዎች እያደረገ እብድ ሳይንቲስት አድርገው ይገልጹታል። ስለ ሜንጌል ያለው እውነት የበለጠ ይረብሻል። ከፍተኛ የሰለጠነ ዶክተርና የሕክምና ተመራማሪ እንዲሁም ያጌጠ የጦር አርበኛ ነበር። በእርሳቸው መስክ የተከበሩና በጀርመን ውስጥ ካሉ ግንባር ቀደም የምርምር ተቋማት ውስጥ በአንዱ ሰርቷል። በኦሽዊትዝ ያደረገው አብዛኛው የሕክምና ምርምር ሌሎች የጀርመን ሳይንቲስቶች ስራ ደግፏል። በናዚ ማጎሪያ ካምፕ ውስጥ እስረኞች ላይ ሙከራዎችን ካደረጉ በደርዘን የሚቆጠሩ ባዮሜዲካል ተመራማሪዎች አንዱ ነበር። እናም በኦሽዊትዝ በሚገኝ የጋዝ ክፍል ውስጥ ተጎጂዎች እንዲገደሉ ከመረጡ በርካታ ሕክምና ባለሙያዎች አንዱ ነበር። ሜንጌል በናዚ አገዛዝ በጀርመን ሳይንስ ሕግጋት ውስጥ ሰርቷል። የእሱ ወንጀሎች የተወሰኑ ሰዎች፣ ቡድኖች መብት፣ ክብርና የሰብአዊ እንኳን ሳይቀር ለሚነፍገው ርዕዮተ ዓለም አገልግሎት ሲደረግ ሳይንስ የሚያመጣውን ከፍተኛ አደጋም ይወክላል። ጆሴፍ ሜንጌል መጋቢት 16 ቀን 1911 በጀርመን ጉዘንበርግ ባቫሪያ ከተማ ተወለደ። የበለጸገ የእርሻ መሳሪያ አምራች የሆነው የካርል ሜንጌል የበኩር ልጅም ነበር። ሜንጌል በሕክምና physical anthropology በተለያዩ ዩኒቨርሲቲዎችም አጥንቷል። በ1935 ከሙኒክ ዩኒቨርሲቲ physical anthropology ዶክተሬት ዲግሪ አግኝቷል። በ1936 ሜንጌል መንግስትን ሕክምና ፈተናም አልፏል። በ1937 ሜንጌል በፍራንክፈርት ጀርመን በዘር የሚተላለፍ ባዮሎጂና የዘር ንጽህና ተቋም ውስጥ መስራት ጀመረ። እዚያም ዳይሬክተር ዶክተር አትማር ቮን ቬርሴንቼ ረዳትም ነበር። ቮርቹር መንትዮች ላይ ባደረገ ምርምር የሚታወቅ መሪ የጄኔቲክስ ሊቅ ነበር። ቮንቹር መጀመሪያ ሜንጌል በ1938 ተጨማሪ የዶክተሬት ዲግሪንም አጠናቋል። ሜንጌል የናዚ ፓርቲ ስልጣን ከመያዙ በፊት በንቃት አልደገፈም። ሆኖም በ1931 የላይኛው የቀኝ ክንፍ ፓርቲ ደጋፊ የሆነው ስታልሄልም የጀርመን ብሔራዊ ሕዝብ ፓርቲን ተቀላቀለ። ሜንጌል በ1933 ስታልሄልምን ሲይዝ የናዚ ኤስኤ አባል ሆነ። ነገር ግን በ1934 በንቃት መሳተፉን አቁሟል። ነገር ግን ሜንጌል በዩኒቨርሲቲ ትምህርት ወቅት የዘር ሳይንስን ማለትም የባዮሎጂካል ዘረኝነትን የውሸት ቲዮሪ ተቀበለ። ጀርመኖች በባዮሎጂያዊ ሁኔታ ከሌሎች ዘር አባላት ሁሉ የተለየና የተሻሉ እንደሆኑ ያምንም ነበር። የዘር ሳይንስ የናዚ ርዕዮተ ዓለም መሰረታዊ መርህ ነበር። ሂትለር የዘር ሳይንስን ተጠቅሞ የግዳጅ ማምከንን ለማስረዳት ይህንን ቃል ይመልከቱ። አንዳንድ የአካል ወይም የአእምሮ ህመም ወይም የአካል ጉድለት ያለባቸው ሰዎች መዝገበ ቃላት ውስጥ በጀርመኖችና በአይሁድ፣ በጥቁር ወይም በሮሜኒ ህዝቦች መካከል ጋብቻን የከለከለ የኑርንበርግ ዘር ህጎች እንዲሁም በዘር ሳይንስ ላይ የተመሰረቱም ናቸው። በ1938 ሜንጌል የናዚ ፓርቲንና የኤስኤስ ሳይንቲስትነት ስራውን የናዚ ግንብ ለመደገፍ የጀርመኑን ዘር የበላይነት ለማስጠበቅ ለማሳደግ ጥረት አድርጓል። የሜንጌል ቀጣሪና አማካሪ ቮንቸር የባዮሎጂ ዘረኝነትን ተቀብሏል። ቬርሹርና ሰራተኞቹ ሜንጌል ጨምሮ ምርምር ከማድረግ በተጨማሪ በኑረምበርግ ህጎች መሰረት ጀርመንኛ ለመሆን ብቁ መሆን አለመሆናቸውን ለመወሰን ለናዚ ባለስልጣናት የባለሙያ አስተያየት ሰጥተዋል። ሜንጌሌና ባልደረቦቹ የአካል ወይም የአእምሮ ሁኔታዎች በጀርመን ህግ በግዳጅ ማምከን ወይም ከጋብቻ ሊታገዱ የሚችሉ ጀርመናውያንም ገምግመዋል። ሰኔ 1940 ሜንጌል ወደ ጀርመን ጦር መለመለ። ከአንድ ወር በኋላ ለዋፈን ኤስኤስ የሕክምና አገልግሎት ፈቃደኝነት አገልግሏል። መጀመሪያ ላይ በጀርመን በተያዘው የፖላንድ ለኤስኤስ ዘርና የሰፈራ ዋና ቢሮ ሰርቷል። እዚያም ሜንጌል ኤስኤስ የተጠቀመባቸውን መመዘኛዎች እና ዘዴዎችም ገምግሟል። ጀርመን ተወላጅ ነን የሚሉ ሰዎች ጀርመናዊ ለመሆን በዘርና በአካላዊ ሁኔታ ተስማሚ መሆናቸውን ለማወቅም ነው። እንደ አውሮፓውያን አቆጣጠር በ1940ዎቹ መገባደጃ አካባቢ ሜንጌል በኤስኤስ ዲቪዥን ዊንኪንግ የምህንድስና ሻለቃ በሕክምና መኮንን ተመድቦ ነበር። ሰኔ 1941 ጀምሮ ለ18 ወራት ያህል በምስራቃዊ ግንባር ላይ እጅግ አሰቃቂ ውጊያን አይቷል። በተጨማሪም ጀርመን በሶቪየት ህብረት ላይ ባደረሰችው ጥቃት በመጀመሪያዎቹ ሳምንት የሜንጌል ከፍተኛ በሺዎች የሚቆጠሩ የአይሁድ ሲቪሎችን ገድሏል። በምስራቅ ግንባር የነበረው የሜንጌል አገልግሎት ሁለተኛና አንደኛ ክፍል የብረት መስቀልንና የኤስኤስ ካፒቴን እድገትንም አስገኝቶለታል። ሜንጌል ጥር 1943 ወደ ጀርመን ተመለሰ። የሚቀጥለው የዋፈን ኤስኤስ ምድብ በመጠባበቅ ላይ ሳለ ለአማካሪው ቬርሹር እንደገና መስራትም ጀምረዋል። ቬርሹር በቅርቡ ዲር ሆነ በበርሊን የካይሰር ዊሊያም አንትሮፖሎጂ፣ ሂውማን ጄኔቲክስ እና ዩጄኒክስ ተቋም ዋና ዳይሬክተርም ሆነ። ሜንጌል በኦሽዊትዝ ከመደበኛ ስራው ተለይቶ በእስረኞች ላይ ምርምርና ሙከራዎችን አድርገዋል። የእሱ አማካሪ ቮርሹር የካይዘር ዊልሄልም አንትሮፖሎጂ፣ ሂውማን ጄኔቲክስ እና የዩጂኒክስ ምርምር ለመደገፍ የሜንጌል ተልዕኮ ወደ ኦሽዊትዝ አዘጋጅቶ ሊሆን ይችላል። ሜንጌል በኦሽዊትዝ በኖረበት ጊዜ ሁሉ ለጀርመን ባልደረቦቹ ደግሞ የሰውነት ክፍሎች፣ የአካል ክፍሎችን፣ አጽሞችና ጽንስ ልኳል። እነዚህ ሁሉ የተወሰዱት የኦሽዊትዝ እስረኞችን ነው። ሜንጌል እስረኞችን በመጠቀም ጥናቶችና ሙከራዎችን በማድረግ ባልደረቦች የምርምር ፕሮጀክት ላይ ተባብረዋል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም አዳዲስ መረጃዎች ስለቅ እንዲደርሶት የደወል button ኗን መጫን እንዳይዘነጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን።